ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴቶች በወንዶች የሚሳቡባቸው አምስት ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አብዛኞቻችን አማላይነት፣ attractive ወይንም ሳቢ ወንድ ማለት እጅግ የሚያምር ገጽታ ያለው፣ በጣም ሀብታም የሆነ፣ በውድ ዕቃዎች የተከበበ እንዲሁም የሞዴልነት አቋም ያለው ወንድ ይመስለናል። እውነታው ግን ከምናስበው እጅግ የራቀ ነው። አንድ ወንድ እጅግ በጣም የሚያምርና እጅግ በጣም ቆንጆ ስለሆነ ብቻ ያንን ወንድ አማላይ ወይንም attractive ነው ልንለው አንችልም። ምክንያቱም ውበትና ቆንጅና ለሴቶች የተሰጣቸው ነገር ነው። ወንዶች እንድናምር ተደርገን አልተፈጠርንም። አንተም ታዲያ ይበልጥ ውበት ላይ እየተጨነክና ውብ እየሆንክ በመጣህ ቁጥር ሴቶች የተሰጣቸውን ስጦታ እየተጋራህ ትሄዳለህ። እሷም እንደ ቆንጆ ልትቀበልህ ትችላለች፣ ነገር ግን እንደ ወንድ አታይህም። ይህንን መቼም አትርሳ። ሌላው በሀብት መከበብ አማላይ ወንድ ያስብለኛል ብለህ ታምናለህ። ነገር ግን አስታውስ፣ ሀብት ብቻውን ምንም ለውጥ ሊፈጥርልህ አይችልም። በሀብት መከበብ አማላይ አያስብልህም። ልክ በአንበሳ ደን ውስጥ መኖር አንበሳ እንደማያስብለው ሁሉ በሀብትህ ልትስባት ትችላለህ። ነገር ግን ሀብትህ እንጂ አንተ አይደለህም የሳብካት። ስለዚህም በአንተነትህ እንጂ በሀብትህ መተማመን አያዋጣም። ታዲያ attractiveness ወይንም አማላይነት በሀብት መከበብ፣ ቁንጅና አሊያም ደግሞ ጥሩ ገጽታ ካልሆነ ታዲያ ምንድነው ሴቶችን በወንዶች እንዲሳቡ የሚያደርጋቸው ስንል ሳቢነት ወይንም attractiveness ማለት የምታሳየው፣ የምትናገረው እንዲሁም የምትገልጸው ነገር ሳይሆን የምትኖረው፣ የምትላበሰውና ሆነህ የምትገኘው ውስጣዊ ማንነት ነው። ወንዶች በሴቶች ውጫዊ ስብዕና ይማረካሉ፣ በፍቅርም ይያዛሉ። ሴት ልጅ ግን በወንድ ልጅ ውስጣዊ ማንነት፣ በስብዕናው እንዲሁም በ character ኡና በሱነቱ ትሳባለች፣ በፍቅሩም ትነደፋለች። ታዲያ ምን አይነት ማንነት፣ ምን አይነት ስብዕና ወይንም ምን አይነት character ቢኖርህ እሷን ወደ አንተ ትስባታለህ እንዲሁም attractive አማላይ ወንድ ትሆናለህ የሚለውን ከዚህ በመቀጠል አጠር አድርገን የምንመለከት ይሆናል። ቁጥር 1፣ ራስን መቀበል። ራስህን ስትቀበል ማንም ቢሆን ይቀበልሃል። ራስህን ስትቀበል እሷም ትቀበልሃለች። አንድ ጥያቄ ልጠይቅህ። አንተ ራስህን ትቀበላለህ? መስታወት ላይ ራስህን ስትመለከት ምቾት ይሰማሃል? ስለ ራስህ ስታስብ ምን ይሰማሃል? ስለ ራስህ ስታወራ በሙሉ እምነት ነው? ስለ ራስህ ስታወራ በሙሉ በራስ መተማመን ነው? እስቲ ይህንን ጥያቄ ለራስህ መልሰው። ራስህን መቀበል ስትጀምር በራስ መተማመን ይኖርሃል። ራስህን ታምነዋለህ፣ እንዲሁም በራስህ ትተማመናለህ። ራስህን መቀበል ስትጀምር ራስህን መጠራጠር ታቆማለህ። ራስህን መቀበል ስትጀምር በራስህ ምቾት ይሰማሃል። አስበው እስኪ፣ ራሱን የማይቀበል ሰው እንዴት ሌላ ሰው ይቀበለኛል ብሎ ሊያስብ ይችላል? ራስህን ካልተቀበልክ እሷም አትቀበልህም። ጠንካራና ደካማ ጎንህን ለይ። ደካማ ጎንህን አሻሽል። ማሻሻል ከሆነ አትታገለው፣ ቀለል አድርገህ ተቀበለው። ራስህን እስከነ ስህተትህና እስከነ ጉድለትህ ተቀበለው። ያን ጊዜ በሰዎች ዘንድ ስትቆም ምቾት ይሰማሃል። ስትዋሽና ሌላ ማንነት ለራስህ ስትፈጥር አትታይም። ራስህን ስትቀበል ብቻ ነው ከፍተኛ በራስ መተማመን የሚኖርህ። ራስህን ስትቀበል ከሌሎች ሰዎች የምትደብቀው ነገር አይኖርም። ምክንያቱም በሙሉ በራስ መተማመን ውስጥ ትሆናለህና። ቁጥር 2፣ ተወዳዳሪ ወንድ ሁን። ሴቶች በውድድሩ መጨረሻ ነጥብ ላይ ቆመው አንደኛ የሚወጣውን ወንድ ይመርጣሉ። ተሸናፊ በእነሱ ዘንድ ቦታ የለውም። በሁሉም ቦታ ላይ ተመልከት። በስራ፣ በትምህርት ቤት፣ በመዝናኛ ቦታ፣ በቃ በሁሉም በህይወት ክፍል ላይ ሴቶች የተሻለውን ከሌሎች ወንዶች አንደኛ ሆኖ የተገኘውን ወንድ የራሳቸው ለማድረግ ይጥራሉ። ለዚህም ነው አንተ ተወዳዳሪ ወንድ መሆን ያለብህ፣ እንዲሁም ሌሎቹን በልጠህ መገኘት ያለብህ። ሴቶች የውድድሩ መጨረሻ ላይ ቆመው አንደኛ ለሚወጣው ወንድ ሜዳሊያን ያጠልቃሉ። ወዳጄ ተወዳድረህ አንደኛ ውጣ፣ ከዛም ከሷ ሽልማትህን ውሰድ። ቁጥር 3፣ ዋጋ ያለው ሰው። የዛሬ 400 ዓመት መለስ ስላደርግህ በዛ ሰዓት የነበሩ ሴቶች ለጋብቻ የሚመርጡት አይነት ወንድ ጀግና፣ ጦረኛ የሆነና ሁሉም ሰው ቦታና ዋጋ የሚሰጠውን ሰው ነበር። አንዲት ሴት በህብረተሰቡ ዘንድ ዋጋ ያለውን ወንድ የራሷ ለማድረግ ትልቅ ፍላጎትም ነበራት። በቤተሰቦቿም ጫና ይደርስባታል። ስለዚህም በዚህ ወንድ ፍቅር ትያዛለች። አሁንም ቢሆን እንደዛው ነው። ታላላቅ ሰዎች፣ ታዋቂ ሰዎች እንዲሁም ታዋቂ ወንዶች በሴቶች ዘንድ ይመረጣሉ። እጅግ በጣም ተፈላጊዎችም ናቸው። ብዙ ሰው የሚወዳቸው ዋጋና ቦታ የሚሰጣቸው ወንዶች በሴቶች እጅግ በጣም ይፈለጋሉ፣ ሴቶችንም ይስባሉ። ስለዚህ አንተም ዋጋ ያለው ሰው ለመሆን ሞክር። ዋጋህን ገንባ። ዋጋ ያለው ወንድ ሁን። ይህንን ስታደርግ በቀላሉ attract ታደርጋታለህ። ቁጥር 4፣ ኃይልና ተጽዕኖ። ሴቶች ተደማጭ፣ ተጽዕኖ ፈጣሪ፣ በሌሎች የሚሰማ፣ የሚደመጥ እንዲሁም በማህበራዊ ሕይወቱ ተግባቢነት ያለው ወንድ ይስባቸዋል። አንድ ወንድ በሌሎች ወንዶች ቦታ የሚሰጠው፣ የሚከበር ከሆነ ሴቷ እሱን የመምረጥ ዕድሏ በጣም ከፍተኛ ይሆናል። ሰዎች ላይ ተጽዕኖ መፍጠር ከቻልክ ላንተ ሁሉ ነገር ይቀልልሃል። እሷን መሳብ ከፈለክ መጀመሪያ ጀማውን ወደ አንተ ሳበው። እንዲሁም ከሰዎች ጋር ያለህን ተግባቦት አሪፍ አድርግ። በሰዎች ዘንድ ጥሩ የሆነ ከበሬታና ተቀባይነት ካለህ እሷም በቀላሉ ትቀበልሃለች። ቁጥር 5፣ የወንዳ ወንድነት ገጽታ። የወንዳ ወንድነት ገጽታ ስንል ከውበት ጋር አታያይዘው። የወንድ ገጽታ የሚመጣው እንደ ሴቶች በመቀባባትና በመልበስ ሳይሆን በስራና በልምምድ የሚመጣ ነገር ነው። ለምሳሌ ትላልቅ exercise ኦችን እያደረግክ በሄድክ ቁጥር የቴስቴስትሮን መጠንህ በጣም እየጨመረ ይመጣል። ቴስቴስትሮንህ ሲጨምር ደግሞ የወንድ ገጽታ፣ የወንድ አቋም፣ የወንድ የፊት አቀማመጥ፣ የወንድ ግርማ፣ ጺምና የወንዳ ወንድነት ባህሪያት ይታዩብሃል። ሴቶች ከፍተኛ የቴስቴስትሮን መጠን ባላቸው ወንዶች ይሳባሉ። የቴስቴስትሮን መጠንህ ምን ያህል እንደሆነ አውቀው አይምሰልህ። የቴስቴስትሮን መጠንህ ሲጨምር የሚመጣውን ጉልህ የሆነ ውጤት ተመልክተው ነው እንጂ። ቴስቴስትሮን ውጫዊ አካላትህ ላይ ብቻ አይደለም፣ ውስጣዊ አካላትህም ላይ ከፍተኛ አስተዋጽኦ አለው። የወንዳ ወንድነት ባህሪን እንድትላበስ ያደርግሃል። የወንዳ ወንድነት ባህሪ ሴቶችን ይስባቸዋል። ብዙ ጊዜ ሴቶች በወንዳ ወንድ ወንዶች እጅግ ይሳባሉ። እነዚህ ወንዳ ወንድ የሚባሉት ወንዶች ምን አይነት ሰዎች እንደሆኑ እንመልከት። አንደኛ፣ ጠንካራ ገጽታ ያላቸው። ሁለተኛ፣ ወፈርና ጎርነን ያለ ድምፅ ያላቸው። ሶስተኛ፣ ደፈር ያሉ ሰዎች። አራተኛ፣ የወንዳ ወንድነት የፊት አቀማመጥ ያላቸው። አምስተኛ፣ ፊታቸው በጺም የተሸፈነ፣ እንዲሁም ሌላም ሌላም። እነዚህ ባህሪያት ናቸው ሴቶችን ሊማርኳቸው የሚችሉት። ታዲያ እነዚህን ነገሮች እንዴት የራስህ ባህሪያት ልታደርጋቸው ትችላለህ ካልን እሱን እኔ እነግርሃለሁ። አንደኛ፣ ስፖርት መስራት። ስፖርት መስራት የቴስቴስትሮን መጠንህን እንድትጨምር ሲበዛ ያግዝሃል። እንዲሁም ጥርት ያለ ፊትም እንዲኖርህ ያደርግሃል። ሁለተኛ፣ ማስቲካ ማኘክ የፊትህ ቅርጽ ላይ ጉልህ ሚና አለው። የወንዳ ወንድነት የፊት ገጽታንም ያመጣል። የወንዳ ወንድነት የፊት ገጽታንም ያላብስሃል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።